በዚህ መንገድ ሳማት። በሁለታችሁ መካከል እየተቀጣጠለ ያለ የመፈላለግ፣ የመዋደድና የመፋቀር ስሜት ካለ ይሄ እሳት ተንተክትኮ በመጨረሻም እንደ እሳተ ጎመራ መፈንዳቱ አይቀሬ ነው። በመሆኑም እቀፋት እቀፋት፣ ሳማት ሳማት የሚል ስሜት ካየለብህ ለመለስተኛው ፍንዳታ ተዘጋጅተሃል ማለት ነው። አሁን ጥያቄው መቼና እንዴት እሷን መሳም አለብህ የሚል ይሆናል። በቅድሚያ ሴቶች ለመሳሳም ትልቅ ፍቅር፣ ትልቅ ክብርና ትኩረት እንደሚሰጡት ልብ በል። በተለይም ለመጀመሪያው መሳሳም በልባቸው ልዩ ምዕራፍን ይከፍቱለታል። ስለዚህ ከዚህ በመቀጠል የምነግርህን ጥበቦች ልብ ብለህ በማድመጥ ጣፋጭ የሆነውን መሳሳም በብልህነት እንድተገብረው እመክርሃለሁ። ቦታና ጊዜ ምረጥ። በቅድሚያ ይህንን ትኩረት የሚፈልግ ነገር ባገኘኸው ቦታ ሁሉ ለማድረግ አትቸኩል። ለምሳሌ ታክሲ ውስጥ፣ ሲኒማ ቤት፣ መንገድ ላይ፣ አንድ ጨለማ ጥግ ሰው አየኝ አላየኝ በሚል በመሸማቀቅ በፍጹም ማከናወን የለብህም። ይልቁንም ትኩረትህን ቢሊየን percent እሷና እሷ ላይ ብቻ ማድረግ ወደምትችልበት ቦታና ጊዜ ልታደርገው ይገባል። እንዲሁም በፍጹም አበረታች ነገርን እንዳትጠቀም። አልኮል አሊያም ደግሞ ጫት የመሳሰሉትን መጠቀም በጭራሽ አይመከርም። ለምን መሰለህ? የምትስማት በእውነተኛ ፍቅር ተነሳስተህ እንደሆነ የምታውቀው ያለምንም አበረታች ነገር ስትፈጽመው ብቻ ነው። ድፈርና በአመቺ ቦታና ሰዓት ላይ ሳማት። ድፍረት የሚመነጨው ደግሞ ከውስጥህ ብቻ እንደሆነ ማመን መቻል አለብህ። ስለዚህ ሁሌም ቢሆን አንዲት ሴትን ለመሳም ሙከራ ከማድረግህ በፊት በልበ ሙሉነት እንዲሁም በራስ በመተማመን ስሜትና እንከን የለሽ በሆነ ሁኔታ ታደርገው ዘንድ መሳሳምና የመሳሳም ጥቅሞችን አጠር አድርጌ እገልጽልሃለሁ። አንደኛ፣ ነካካት። ከንፈሮቿ ላይ ጉብ ከማለት በፊት ጥቂት የማኮብኮቢያ ጊዜ ያስፈልግሃል። ስለዚህም ድምፅህን ዝቅና ለስለስ አድርገህ እያዋራሃት በጣቶችህ እጆቿን ነካካት። ስትነካካትም ትኩረትህን ወደ መነካካቱ አታድርግ። ይልቁንም ለመነካካቱ ቦታ ሳትሰጥ ጨዋታ ላይ ብቻ አተኩር። እጆቿን ስትነካካት ካልተቃወመችህ መነካካቱን አጠንክረህ በመቀጠል ጡንቻዎቿን፣ አንገቷና ፀጉሯ ላይ በስሱ ዳሳት። ስትነካካትና ስትዳስሳት ደግሞ የእጆቿን፣ የቆዳዋን እንዲሁም የፀጉሯን ልስላሴና ውበት በሚገባ አድንቅላት። ሁለተኛ፣ ጨዋታህን አቁም። በእጆችህ ዳሰህ ዝቅ ባለ ድምፅ ውበቷን አድንቀህ ስሜት ውስጥ ካስገባሃት በኋላ ወሬህን አቁም። በጸጥታ ከንፈሮቿን ገልመጥ አድርገህ ጨዋታውን በከንፈሮችህ ለመቀጠል እንደፈለክ በአይኖችህ ብቻ አስረዳት። ሶስተኛ፣ በአይኖችህ አረጋግጥ። እጆችህ በዝግታ እጆቿን፣ አንገቷንና ፀጉሯን የመደባበስና የመዳሰስ ሥራ እየሰሩ ድምፅህ ለስለስ ባለ ቋንቋ ውበቷን እያደነቀ በመታየትና በመነካካት ብቻ ወደምትግባቡበት ወሳኝ ምዕራፍ ላይ ደርሳችኋል። አሁን ወሬ የለም። መግባቢያ ቋንቋችሁ መነካካትና መታየት ብቻ ይሆናል። ወደ ወሳኙ የመሳሳም ምዕራፍ ከመድረስህ በፊት ግን አሁንም አንድ ወሳኝ ሥራ ይቀርሃል። የመሳሳም ስሜቱን መፍጠርህንና ለመሳሳም ዝግጁ መሆኗን ማረጋገጥ አለብህ። የምታረጋግጠው ደግሞ በአይኖችህ ነው። በልበ ሙሉነት በፍቅር አይኖቿ ላይ ትኩር ብለህ ተመልከት። እሷም መልሳ ትኩር ብላ ካየችህ ዝግጁ ነች ማለት ነው። ቢያንስ ለ5 ሰከንድ የሚሆን ትኩር ብላ ካላየችህ ግን ገና በሚገባ አላዘጋጀሃትም ማለት ነው። በመሆኑም እንደገና ከዜሮ መጀመር እንዳለብህ እወቅ። ትኩር ብለህ ስታያት እሷም መልሳ አተኩራ ካየችህ ግን እንኳን ደስ አለህ፣ ወደ ቀጣዩ ደረጃ በሚገባ አልፈሃል። አራተኛ፣ አትሳማት። ሴቶች ጉጉት ይወዳሉ። ስለዚህ ምንም እንኳን እንድትስማት በአይኖቿ አረንጓዴ ምልክት ብታሳይህም ውጤቱ እጅግ ያማረና የሚያረካ እንዲሆን ከፈለግ ስሜትህን ገደብ አድርገህ ጉጉቷን ከፍ አድርገው። ሳትስገበገብ ቀስ እያልክ በከንፈሮችህ ጉንጮቿን ሳምላት። ካሁን አሁን ከንፈሬ ላይ ይስመኛል እያለች ስትጠብቅ አንገቷና ጆሮ አካባቢ ላይ ሳማት። እንዲሁም ከንፈሮችህም በከንፈሮቿ አካባቢ አንዣባቸው። ነገር ግን ለማሳረፍ አትቸኩል። ረጋ ብለህ ከከንፈሮቿ ውጭ ባሉ የፊቷና የአንገቷ አካባቢዎች ላይ አሪፍ አሪፍ አሳሳሞችን ሳማት። በመሃል ቀና እያልክም አይኖቿን ተመልከት። አምስተኛ፣ ሳማት። እስካሁን ድረስ ሳትስገበገብና በስሜትህ ሳትነዳ በጨዋ ደንብ የሚገባትን ፍቅርና ክብር እየሰጠህ እዚህ ከፍተኛው ደስታ የሚገኝበት ምዕራፍ ላይ ደርሰሃል። እንኳን ደስ አለህ፣ ይገባሃል። ከንፈሮችህን በታላቅ ጉጉት ከሚጠብቁት ውብ ከንፈሮች ጋር አዋህዳቸው። አገኘው ብለህ ከንፈሮቿን በሙሉ ለመጉረስና ምላስህን አፏ ውስጥ ለማስገባት ግን አትቸኩል። ቁጥብ ሁን። በዚህ ቅጽበት ስሜትህን መቆጣጠር ሊከብድህ ይችላል። ነገር ግን ራስህን አትሳት። የእሷን ፍላጎትና ምላሽ ለመከታተል የሚበቃህን ቀልብም አስተርፍ።
በተረፈ በተፈጥሮ የተሰጠህን የመሳም ጥበብ ተጠቀምበት። ከምትወዳት ሴት ከንፈር በምታገኘው ከፍተኛ የደስታ ማዕበል ውስጥ ገብተህም ዋኝበት። ከመሳሳምህ በፊት ምንጊዜም የአፍህን ጠረን ንጹህነት አረጋግጥ። መጥፎ የአፍ ጠረን የዘላለም ፍቅረኛህ ልትሆን የምትችልን ሴት ሊያሳጣ ሁሉ ይችላል። እንዲሁም ለመሳሳም በፍጹም ጉልበት አትጠቀም። ዛሬ ዝግጁ ካልሆነች ነገ ዝግጁ ልትሆን ትችላለች። በጉልበት አስገድደህ ለመሳም ከሞከርክ መቼም ቢሆን አታገኛትም። ይባሱኑ በወንጀል ልትከሰስ ሁሉ ትችላለህ። ስትስማት እሷ ካልጀመረች በስተቀር በቀጥታ ወደ French kiss አትግባ። በፍቅር ግንኙነት ውስጥ በሚደረጉ ነገሮች ምንጊዜም ሴቶች ትክክል ናቸው። ስለዚህ አንተ አቅጣጫውንና mood ኡን እያመቻቸህ ውሳኔውን ግን ቅድሚያ ለሷ ስጥ። መሳሳሙን ወደዋለች ብለህ ለወሲብ በፍጹም እንዳትቸኩል። በወንዶች ዓለም በመሳሳምና በወሲብ መካከል ምንም ልዩነት እንደሌለ እናስባለን። በሴቶች ዓለም ግን የሁለቱ ልዩነት የሰማይና የምድር ያህል እንደሆነ እወቅ። ከዚህ በመቀጠል የምነግርህን ቁም ነገሮች በደንብ ልብ ብለህ አድምጠኝና በሚገባው ልክ ተጠቀምበት። እነዚህ አሁን የምነግርህ የሴቶችን ፍላጎት የሚገድሉ የብዙ ወንዶች ደካማ ባህሪያት ናቸው። እነዚህን አላስፈላጊ ባህሪዎች አስወገድክ ማለት የባህሪዎቹ ባለቤት ከሆኑት 90% ወንዶች መካከል ነጥረህ ወጣህ ማለት ነው። በመሆኑም በቀላሉ ሴቶችን የመማረክ ዕድልም ይኖርሃል። አንደኛ፣ ልፍስፍስነት። ሴቶች በተፈጥሮ ፕሮግራም የተደረጉት በጠንካራ ወንዶች ለመማረክ ብቻ ነው። ስለሆነም እንደ አይናፋርነት፣ በራስ አለመተማመን፣ መርበትበት፣ ልፍስፍስነትና የበታችነት ስሜት የመሳሰሉት ደካማ የወንድ ባህሪዎች ፍላጎታቸውን ሲበዛ ይገድሉባቸዋል። አንዲት ሴት በፍቅር አይን ወዳህ ብትመጣም እንኳን እንደዚህ አይነት ባህሪዎችን ካሳየህ ትሸሻለች። በዚህ አጋጣሚ ሴቶች እንደዚህ አይነት ደካማ ባህሪ ያላቸውን ወንዶች አሽትቶ የማወቅ ችሎታቸው የረቀቀ እንደሆነም ላስታውስ እወዳለሁ። ሌላው ደግሞ ልበ ሙሉ አለመሆን። ሴቶች ከምትናገረው ይልቅ ለምታሳያቸው ድርጊቶች ትኩረት እንደሚሰጡ ልብ በል። የበለጠ የሚያምኑት የሚሰሙትን ሳይሆን የሚያዩትን ነው። ስላንተ በብዙ ሺህ ቃላት ከምትነግራት ይልቅ በአረማመድህ፣ በሰውነት እንቅስቃሴህና በአጠቃላይ ሁኔታህ የምታሳያቸው ነገሮች የበለጠ ስላንተ ማንነት ያስረዷታል። በራስ መተማመን እንዲሁም ልበ ሙሉነት ከቃላት ይልቅ አካላዊ እንቅስቃሴ የበለጠ ይገልጸዋል። አካላዊ እንቅስቃሴ ራሱን የቻለ ቋንቋ ነው። አካላዊ እንቅስቃሴ ራሱን የቻለ ቋንቋ ነው። የወንድን አካላዊ እንቅስቃሴ አይቶ ማንበብና ወደ ቋንቋ መተርጎም ደግሞ ሌላኛው ሴቶች የሚታወቁበት ተሰጥኦ ነው። በአካላዊ ሁኔታው ምንም አይነት በራስ መተማመንን የማያንጸባርቅ ወንድ ሴቶችን የመማረክ ዕድሉ በጣም የወረደ እንደሆነ እወቅ። ስለዚህም ሰውነትህን አትሰባበር፣ አትተጣጠፍ፣ ከደረትህ ቀጥ ብለህ ተራመድ፣ ሰውነትህን አታንቀዥቅዠው። በተረጋጋና ፍጹም ልበ ሙሉነት ባለው መንገድ ተራመድ፣ አውራ፣ እንዲሁም ተጫወት እንላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።